ሰላም የተከበራችሁ የፍትህ ዴሊ ተከታታዮቻችን፣ የህወሓት አመራሮች ለጥቂት ከሞት የተረፉባት ዕለት ታስባለችም። የህወሓት ሰዎች እነ ደብረ ጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ጻድቃን ገብረ ትንሳኤ፣ ታደሰ ወረደና ሌሎችም ለጥቂት በአንድ ላይ ተጨፍልቀው ታሪክ ሊሆኑ ይችሉ የነበረበትን አንድ ሚስጥር አውጥተው እነሆ ይድረሳችሁ ብለዋል። ያቺ ቀን ዛሬ የትግራይ ህዝብ መከራ ውስጥ እንዲገባ ያደረገች የመከራ ቀን አንድ ብሎ መጀመሪያ ናት ብሎ መናገር ይቻላል። ነገሩ እንዲህ ነው። ሁሉም የህወሓት ከፍተኛ አመራሮች ከወታደራዊ አመራር እስከ ፖለቲካዊ አመራሩ ድረስ አንድ ላይ ተሰብስበው እየመከሩ ነው። ምክሩ እጅግ በሚስጥር የተያዘና የህወሓትን የመጨረሻ ዕጣ ፈንታ የሚወስን ነው የተባለለት ነው። ስብሰባው እንዲካሄድ የተወሰነው ደግሞ ማለድ ብሎ ከጠዋቱ 1 ሰዓት አካባቢ ነው። ነገሮች አመቺ ስላልነበሩ ስብሰባው እንዲካሄድ የተወሰነው በአዳራሽ ሳይሆን ሜዳ ላይ ነው። በዚህም መሰረት በቦታው የህወሓት ነባርና አንጋፋ አመራሮች ከሚባሉት ጀምረው እስከ ተራው ካድሬ ድረስ በቆላ ተንቤን ወረዳ ጉያ በተባለች ቦታ ተገኙ። ደብረ ጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ጻድቃን ገብረ ትንሳኤ፣ ታደሰ ወረደ፣ በርሄ በራሂ ወይንም ወዲ ራያ፣ እንደዚሁም ተክሌ አሸብር ወይንም በቅጽል ስሙ ወዲ አሸብር በቦታው ከነበሩት ከፍተኛ የህወሓት አመራሮች መካከል ዋና ዋናዎቹ ነበሩ። ማለድ ተብሎ የተጀመረውን ስብሰባ ለመምራት ደብረ ጽዮን ገብረ ሚካኤል ቦታቸውን ያዙ። ሽርጥ አይነት ሻርፕና ኮፍያ አድርገዋል። ከተሰብሳቢው ፊት ለፊት የተቀመጡት በተማሪዎች መማሪያ ወንበርና ጠረጴዛ ላይ ነበርም። ከደብረ ጽዮን ፊት ለፊት የህወሓት ከፍተኛ ወታደራዊና ፖለቲካዊ አመራሮች እስክሪብቶና ማስታወቂያቸውን ይዘው ተሰይመዋል። በወቅቱ ደብረ ጽዮን የአወያይነት ቦታቸውን እንዲያዙ በትግሉ ለተሰዉ ሰማዕታት የህሊና ጸሎት በማድረግ ስብሰባችንን እንክፈት ሲሉም አስታወቁም። ሁሉም ተሰብሳቢዎች ከመቀመጫቸው ተነስተው ለሰከንዶች አንገታቸውን አቀረቀሩም። ከዚህ በኋላ ነበር ወሳኙ ስብሰባ አንድ ብሎ የተጀመረው። የስብሰባው ዋነኛ አጀንዳ ደግሞ ሰፊ የሆነ እልህ አስጨራሽ የሞት ሽረት ጦርነትን ማካሄድ አለብን፣ ይህ ጦርነት የትግራይን ዕጣ ፈንታ ይወስናል፣ በዚህ መልኩ መቀጠል የለብንም የሚል ይዘት ያለው ነበርም። በዚህም ስለ ሰለጠነው የህወሓት ጦር አይነትና ብዛት፣ ስለ አደረጃጀቱ፣ ስለ ትጥቁ ሁኔታ፣ ስለ ወጣቱ የውጊያ ተነሳሽነትና በመሳሰሉት ዙሪያ እያንዳንዱ የህወሓት ጀነራል ከመቀመጫው በመነሳት ሰፊ ማብራሪያን ሰጠም። አድካሚ ክርክሮችም ተካሄዱ። ማለድ ብሎ የተጀመረው ስብሰባ ረፈድ ብሎ 4 ሰዓት ከ10 ሲል የሻይ ረፍት በሚል እንዲቋረጥ ተደረገ። በዚህ መሃል ሁሉም ሰው በያለበት በመበታተን እግሩን ማፍታታት ጀመረ። አንዱ ከሌላው ጋር በቡድን በቡድን እየሆነ ሌሎች አነስተኛ የረፍት ውይይቶች ቀጠሉ። በዚያ ረፍት መሃል ቆሎ፣ አምባሻ፣ ቂጣ፣ ሻይ፣ ቡና ለተሰብሳቢዎች እየዞረ ነበርም። አንዳንዶቹ የህወሓት አመራሮች ፈንጠር ፈንጠር ብለው ሲጃራቸውን በማማግ በማጣጣም ላይ ነበሩ። በዚህ መሃል ግን ድንገት ያልተጠበቀ ክስተት ተፈጠረ። ክስተቱ ከሰማይ መብረቅ የወደቀ ያህል በእሳት ነበልባል የታገዘ የነውጥ ፍንዳታ ነበርም። ፍንዳታውን ያስከተለው ደግሞ የሰማይ አሞራው የሚግ ጀት ነበርም። በድንገት አድብቶ የደረሰው ጀት ደብረ ጽዮን ተቀምጠው ስብሰባውን ሲመሩበት የነበረውን ወንበርና ጠረጴዛ በጣለው ቦምብ አጋየው። ከዚህ ባለፈም በቡድን በቡድን ሆነው በሻይ ረፍቱ ሰዓት ሲጨዋወቱ የነበሩ በርካታ የስብሰባው ታዳሚዎችም በቅጽበት ወደ አፈርነት ተቀየሩም። እነ ደብረ ጽዮንን ከማንኛውም ጥቃት ይከላከላሉ የተባሉት ልዩ አጃቢዎች ሁሉንም የህወሓት አመራሮች አጣድፈው በአካባቢው ወደሚገኘው የምድር ቤት ዋሻ አስገቧቸው። ያቺ አነፍናፊ የሚግ ጀት የስብሰባውን ዙሪያ ገባ ቦታ እየዞረች ደበደበችው። እነ ደብረ ጽዮንና ጌታቸው ረዳ በዋሻ ውስጥ ሆነው ሁሉንም ነገር በጽሞና ይከታተሉ ነበርም። በዚህ መልኩ ያ ስብሰባ ተቋረጠም። በርካታ ተሰብሳቢዎችም በዚያን ቀን በዚያች ቦታ ደመከልብ ሆኑ። ይህ የነ ደብረ ጽዮንን ሕይወት በዚህ መልኩ አደጋ ላይ የጣለው ክስተት የተፈጠረው ሰኔ 6 ቀን 2013 ዓ.ም ነበርም። እነ ደብረ ጽዮን ታዲያ ያቺን ቀን ከሞት የተረፍንባት ዕለት በማለት ከሰሞኑ ተሰብስበው አክብረዋታል። የትግራይ ቴሌቪዥንና ድምፅ ወያኔም በወቅቱ የነበረውን ሁኔታ ባለስልጣናቱን ዋቢ አድርገው ሽፋን ሰጥተውታል። በነገራችን ላይ ያን ጊዜ እነ ደብረ ጽዮን ገብረ ሚካኤል፣ እነ ጻድቃን ገብረ ትንሳኤና ታደሰ ወረደም በዚያ ጥቃት ተገድለው ቢሆን ኖሮ በአሁኑ ሰዓት የትግራይ ፖለቲካ ፈጽሞ በተቀየረ ነበርም። ለምን ቢባል እነዚህ በቁጥር 10 የማይሞሉ ግለሰቦች ነበሩ። ከዚያ በኋላ ትግራይን ነፃ እናወጣለን፣ የብልጽግናን ሰራዊትንም በመደምሰስ አዲስ አበባን እንቆጣጠራለን ብለው በመወሰን በጊዜው የአማራና የአፋር ክልሎች እንዲወረሩ ያደረጉትም። የዚያ ሰሞን የህወሓት አመራሮች ስብሰባ በርካታ የጥፋት ውሳኔዎች የተወሰኑበት ነው ብሎ መናገር ይቻላል። እነ ታደሰ ወረደ፣ እነ ጻድቃን ገብረትንሳኤና ሌሎችም የህወሓት አመራሮች ከዚህ ለጥቂት ከተረፉበት ስብሰባ በኋላ ነበር በውጊያው ዋና መሪነት የአማራና የአፋርን ክልል የወረሩትም። የዚያን ጊዜ በጀት ድብደባ የተቋረጠውን ምክር በዚሁ ዙሪያ ሲመከር የነበረ ምክር ነበርም። እናም እውነት ለመናገር በአሁኑ ሰዓት የትግራይ ህዝብ ሳይቀር ፈተና ውስጥ ገብቶ በዚያች የቆላ ተንቤን ወረዳ ጉያ ቀበሌ ላይ በተካሄደው ስብሰባ ነው። አሁን በትግራይ እየሆነ ያለው ሁሉ የዚያ ውጤት ነው። ሐቁና እውነታው ይኸው ነው። እጅግ በሚገርም ሁኔታ በአሁኑ ሰዓት የትግራይን ህዝብ ለዚህ መከራ የዳረጉት የህወሓት ከፍተኛ አመራሮች ማለትም እነ ደብረጽዮን ገብረ ሚካኤልና እነ ጌታቸው ረዳ ከዚህ አደገኛ ድንገተኛ ወታደራዊ ኦፕሬሽን የተረፉ ናቸው። አሁን ያቺ ቀን በህወሓት ከፍተኛ አመራሮች ከሞት የተረፍንባት ድንቅ ቀን በሚል እየተዘከረች ትገኛለችም። በአንጻሩ ለትግራይ ህዝብ ደግሞ በአሁኑ ሰዓት ኤሌክትሪክ አልባ፣ ከቴሌኮምና ከባንክ አገልግሎት ውጪ እንዲሆን የዳረገው የጦርነት ውሳኔ የተወሰነችባት ቀን ናት ማለት ይቻላል። ያን ጊዜ የህወሓት ሰዎች ዘመቻ አሉላ በሚል በትግራይ ያለውን የኢትዮጵያ መከላከያ ከክልሉ እናስወጣለን በማለት የወሰኑበት ዕለት ነበርም። በጊዜው ከዚህ የስብሰባ ውሳኔ በኋላ ነበር በትግራይ የነበረው ጦርነት የተጧጧፈው። ይህ ውሳኔ በተወሰነ በቀናት ልዩነት የትግራይ ሁኔታ ተባብሶ የኢትዮጵያ መንግስት ትግራይን ጥሎ እንዲወጣ ምክንያት ሆኗል። በእርግጥ በሚሊየን የሚቆጠር የትግራይ ህዝብ እርዳታ ጠባቂ በሆነበትም ከዚያ በኋላ በተካሄደው ጦርነት በመቶ ሺዎች የሚቆጠሩ ዜጎች ባለቁበትና የትግራይ ህዝብ መሰረተ ልማት ሙሉ በሙሉ በወደመበት ሁኔታ ህወሓት አሁን ሌላ የጦርነት ነጋሪትን እየጎሰመ ነው። ህወሓት በአንድ አቅጣጫ ስለ ድርድር እያወራም፣ በሌላ አቅጣጫ ደግሞ ራሱን ለሌላ ሶስተኛ ዙር ጦርነት እያዘጋጀ ነው። ከትግራይ ህዝብ ከባድ ፈተና አንጻር ህወሓት በአሁኑ ሰዓት አንዳች አይነት ቅድመ ሁኔታን ሳያቀርብ በፍጥነት ወደ ድርድር መግባት ነበረበትም። ሆኖም አሁን ይህንን ከማድረግ ይልቅ ህወሓት አሁንም ይህኛው ቀይ መስመሬ ነው፣ ያኛው ደግሞ እንደዚያ ነው በማለት ቅድመ ሁኔታዎችን በመደርደር ላይ ነው። ደብረጽዮን ገብረ ሚካኤል በቅርቡ ለክልሉ መገናኛ ብዙሃን በሰጡት መግለጫ የትግራይ ኃይሎች ጉዳይ ህዝበ ውሳኔም፣ የትግራይ ክልል ሉዓላዊ ግዛት ጥያቄም፣ የኤርትራ ሰራዊት ከትግራይ ለቆ መውጣትና በጦርነት ወቅት ወንጀል ፈጸሙ ያሏቸውን አካላት ተጠያቂ ማድረግ ያሏቸውን ጉዳዮች ለድርድር የማይቀርቡ ብሎ ከዘረዘሯቸው ነጥቦች መካከል በዝርዝር የተቀመጡት ናቸው። ይህ ማለት ባጭሩ ህወሓት በድርድሩ ዝግጁ ከመሆን ይልቅ ጦርነት የቅድሚያ አማራጩ እንደሆነ ግልጽ ማሳያ ሆኗል። ህወሓት ለድርድር ከመቀመጤ በፊት በቅድመ ሁኔታነት አስቀምጣችኋለሁ ብሎ ከያዛቸው አጀንዳዎች መካከል አንደኛው አንገብጋቢው ጉዳይ ነጥብ ደግሞ ቅድመ ጦርነት የነበረው የትግራይ ግዛት ይመለስ ወይንም pre-war status quo የሚለው ነው። ይህ ማለት ወልቃይት ወደ ነበረበት ይመለስ፣ በኤርትራ የተያዙት ባድሜና አካባቢው ወደ ትግራይ ግዛት ይመለሱ ማለት ነው። ይህ ሁኔታ የድርድሩ እንቅፋት ከመሆን ውጪ ሊያመጣ የሚችለው አንዳች አዎንታዊ ለውጥ የለም። ወልቃይትን በተመለከተም የአማራ ክልላዊ መንግስት ፈጽሞ ሊታሰብ የማይችል ጉዳይ መሆኑን በማያሻማ መልኩ ቁልጭ አድርጎ አስቀምጧል። በአሁኑ ወቅት አካባቢው በቁጥጥሩ ስር የሚገኘው የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለም ጎንደር ውስጥ በተደረገ አንድ ህዝባዊ ስብሰባ ላይ የወልቃይት አካባቢን በተመለከተ በተናገሩበት ወቅት ጉዳዩ አስተዳደራቸው ለድርድር የማያቀርበው ቀይ መስመር ነው በማለት እንቅጩን ተናግረዋል። ህወሓትም ከሰሞኑ እሱ ምዕራብ ትግራይ ብሎ በሚጠራው የወልቃይት ጉዳይ ፈጽሞ የማይደራደር መሆኑን አመልክቷል። በዚህ የሚበል በዚያ ከህወሓት ጋር ድርድር የሚለው ጉዳይ ለህሊና ፍርድ ሲባል እንዲያው ለማየት ያህል እንሂድበት ከሚለው ውጪ ሊሰራ እንደማይችል ግልጽ ሆኗል። የህወሓት አመራሮች ከሰሞኑ የምርጫ ቅስቀሳ ያህል በትግራይ ገጠሮች ሳይቀር ገብተው ህዝቡ ለጦርነት እንዲነሳ ሰፊ የሆነ ቅስቀሳ እያደረጉ ነው። ነጻነታችንን በክንዳችን፣ ከበባውን በኃይል እንሰብራለን፣ የትግራይን እያንዳንዷን በጠላት እጅ የተያዘ ስንዝር መሬት ሳይቀር እናስመልሳለን በሚሉ ርዕሰ ጉዳዮች ነው የህወሓት አመራሮች ሰፊ የጦርነት ቅስቀሳ እያደረጉ ያሉትም። ህወሓት እንደውም ከናካቴው ለወራት ህወሓትንና ፌዴራሉን መንግስት ለማደራደር ከመቀሌ አዲስ አበባ ደፋ ቀና ሲሉ የነበሩትን የአፍሪካ ህብረት ልዩ መልእክተኛም ኦሉሴጉን ኦባሳንጆን ገለልተኛ አይደሉም በማለት በዛሬው ዕለት ባወጣው መግለጫ ወርፏቸዋል። ህወሓት ኦባሳንጆን ከጠቅላይ ሚኒስትሩ ጋር ወግነዋል በማለት ነው ጥያቄ ያነሳባቸው። በአጠቃላይ ህወሓት በአሁኑ ሰዓት ድርድርን በተመለከተም በአንድ መልኩ ለመደራደር ዝግጁ ነኝ እያለም፣ በሌላ መልኩ ደግሞ ራሱን ለአደገኛ ሶስተኛ ዙር ጦርነት እያዘጋጀ ነው። አሁን ከድርድሩ ይልቅ ወደ ጦርነት እያመዘነ መስሎ ይታያል።
ከትግራይ የውጭ ግንኙነት ቢሮ ለተለያዩ ጉዳዩ ለሚመለከታቸው አካላት ይካሄዳል የተባለውን ድርድር አስመልክቶ የተጻፈው ደብዳቤ የሚያሳየው ህወሓት በአንድ መልኩ እደራደራለሁ ሲል፣ በሌላ አቅጣጫ ደግሞ በቅድመ ሁኔታና አደራዳሪዎችን በማጣጣል ላይ ተመስርቷል። የዚህ ሀቅ የመጨረሻ እውነታ ደግሞ የህወሓት የወቅቱ የስነ ልቦና ዝግጅት ለድርድሩ ሳይሆን ለጦርነት ነው ማለት ነው። አበቃን። ሰናይ ጊዜን ተመኘን።